ሌሎች የተጎዱትን ማግለል አግባብ አይደለም እላለሁ። ግን ምናልባት ባለፈው ድራማ ተሰራ ምናምን የሚባለው አሁን ከሰይፉ ጋር ተነስቶ የዚህ ኩላሊት ሰጠ ምናምን፣ እነሱ ይህን ቁማር አድርገው ሸዋሸ አድርገው የኢትዮጵያ ሕዝብ ነው የሚጫወቱ ከሆነ ይህ እንግዲህ በቀጣይ ትምህርት መውሰድ ነው። ቀጣይ ደግሞ እነሱ private ማንነታቸው ላይ ቀጣይም ከማህበረሰቡ ሊያገላቸው ይችላል፣ የእጃቸውን ያገኛሉ። ግን የኢትዮጵያ እሴት መደጋገፍ፣ መረዳዳት፣ በተለይ አሁን ላይ ኢኮኖሚ በወደቀበት ሰዓት ላይ፣ በደከመበት ሰዓት ላይ ትኩረት ሰጥቶ መሰራት አለበት። እኛም እዚህ ጋር ሲመጡ መደገፍ ካለብን፣ መቃወም ካለብን እያጋለጥን ነው መሄድ ያለብን። መደጋገፍም ግድ ይላል ነው የምለው። አመሰግናለሁ።
ማርቲ።
Mute ነሽ፣ mute ነሽ ማርቲ።
ወይዬ።
ማርቲ፣ እኔም ተናግሬ በቃ እኔም በዚህ እኔም ልውጣላችሁ። እኔ ምን መሰላችሁ በጣም የገረመኝ በመጀመሪያ ሳምንት እሷ አቀረበች፣ ኩላሊት ተሰጠኝ፣ ብዙ ነገር አወራች። ያው እሱም ያው የተነገረው ነው የሚሰማው። በሳምንቱ ደግሞ ቲክቶክ ላይ መናኘው ልጁ
አንድ ነገር አልገባም። እሺ ቀጥል።
እኔ ነኝ ኩላሊት የሰጠኋት፣ እኔ እንደዚህ ተቸግሬ ሰው ገጭቼ መኪና ገጭቼ ተቸግሬ ነበረ ዕቃ ሽጫል ማለት ልጁ ብዙ ነገር አወራ። ማለት የምበለው ነገር እስከማጣ ድረስ አሁን ማለት እኔ ፎቶዋቸው እንኳ ሲታይ በቃ የሚገርም የ Photoshop የለም። ያው እድሜ ለኮምፒውተር የማያቀናብረው ነገር የለም። ግን በጣም የሚገርመኝ ነገር ሰው ገጭቼ በማለት ሾፌር ነው ኩላሊት even እንኳ እናቷም ወንድሟም ኩላሊት መስጠት አይችሉም። እኔ ነኝ የደም type ኣችን ተመሳሳይ ስለሆነ ብቻ ኩላሊት ሰጠዋት። ብዙ ነገር ተቸግሬያለሁ፣ መበላው እስከማጣ እቃ ወጥቼ እስከምሸጥ ድረስ ብሏል። እኔ አንድ ነገር የገረመኝ መኪና ከገጨ ይሄ ወንጀል ነው፣ ያስጠይቀዋል። ማለት እንደዚህ ደፍሮ መናገርም አይችልም። ምክንያቱም ሰው ገጭቶ ይህን አክል ማለት ለልጅቷ መስዋዕት ሆኖ መኖር እኔ ማለት አሁን ነው ድራማ መሆኑን የገባኝ። አሁን ደግሞ እዚህ ጋር ደግሞ ገንዘብ ካገኙ በኋላ ላይ ሲሰርቁ ያልተጣሉ ሲካፈሉ ተጣሉ። ያው ሌባ አመሉ ነው። ግን ምንድን ነው እድሜ ልክ የኢትዮጵያ ሕዝብ ይበዘበዛል ወይ? ምክንያቱም ዛሬ እኮ ከአሁን በኋላ እኮ አንድ ሰው ታመመ ከተባለ ካልተጣራ ማንም አይረዳም። ምክንያቱም ያው ስንት እስኪ ጥቁር አንበሳ ሂዱና እስኪ በሽተኛ ማለት ጥቁር አንበሳ ብታየው እኔ ወደ 4 ወር ነው 5 ወር ሰው አስታምሜያለሁ እና ገንዘብ አጥቶ አልጋ ቁራኛ ሆኖ የሚበላውን ያጣ ሰው አውቃለሁ። ሰው እያስታመምኩ እነዚህ በ promotion እና በ advertising ይሰበስቡታልና ምንድን ነው ከአሁን በኋላ እኮ ማንም ሰው እኮ ሰው ቢያገኝ እኮ እሺ ብሎ እርዳታ አይሰጥም። ምክንያቱም ያንን ገንዘብ በዚህ ኑሮ ውድነት ማንም እንዴት ሰርቶ እንደሚያመጡ ማንም ያውቋል። ስለዚህ እንደዛ ላሉ አመሰግናለሁ። ውይይትሽ ደግሞ በጣም ጥሩ ነው። በርቺ፣ ቀጥይ። ሰላም ዋሉ።
አሜን። ተዋብዬ አመሰግናለሁ ወንድሜ። መልካም ቀን ላንተም። አንዴ guest እምቢ አለኝ እኮ አልጎተት አልከኝ። አስተካክለው እስቲ ያሲኖ ቀጥል።
ማርቲ አመሰግናለሁ። ከገባው ቆይቻለሁ፣ ግን እያዳመጥኩኝ ነበረ። የምትሉትም በጠቅላላው እየሰማው ነበረ። የዲቦራ ለመሳተፍ ብፈልግም ግን አልተሳካም፣ አላገኘዋትም። የዚህ ልጅ ጉዳይ የሀብታሙ ጉዳይ ደግሞ fake መሆኑን ገና አሁን ገና ከእናንተ አፍ መስማቴ ነው እና ትንሽ እስኪ ሌላ ተመልካቾችም ስለገቡ ትንሽ ብታስረዱንም ጥሩ ነው። Case ኡ እንዴት ሊደገም ቻለ? እንዴት አዲስ ሊሆን ቻለ?
እኛም እንግዲህ ይሄ እንዳንተው ያሲን ግር ብሎናል። ማለት ያው እኔ ግር አላለኝም። መጀመሪያም ከዚህ ውጭ እንደማይሆን እርግጠኛ ነበርኩኝ። ማለት የጋብቻ መረጃውም ውሸት ነው፣ የኩላሊትም ውሸት ነው፣ የሀብታሙ አይደለም። ሀብታሙን ለጋብቻ ውል የሀብታሙ ነው እንበል ብለን ነው አለች ናርዲ የምትባሏ ገንዘብ ሰብሳቢ የነበረችዋ። እውነቱን ከዛሬ ነገ ይናገራሉ ብዬ ነው። ባልና ሚስትም አይደሉም። ካልተናገሩ ግን እኔ ለህዝብ አጋልጣለሁ። ይኸው መረጃቸው ይኸው ይኸው ብላ ይሄ የጋብቻ መረጃቸውን፣ የኩላሊት መረጃቸውን፣ እጇ ላይ ያለውን ዶክሜንቶች ሁሉ በፎቶ ለቀዋለች። ይሄንን መረጃ ለምን ለቀቀች ብለው ሲከሱኝ እኔ እናገራለሁ፣ ካልከሰሱኝ ግን አሁንም ራሳቸው ይናገሩ እያለች ነው። እነሱ ደግሞ እንግዲህ ወደ ስራ ስለገቡ ያው ምቀኛም ሲከፋፈሉም የተጣሉ ሰዎች አሁን ላይ ታሪኩን እያወጡት ነው። አናውቅም እንዴት እንደሆነ። ሲመጡ ውስብስብ ነው ታሪኩ።
ትላንትና እንዲህ የምትል ልጅ እኔም አይቼ ነበር ቲክቶክ ላይ፣ የጋብቻ መረጃ፣ ሆስፒታል መረጃ እያለች ከኋላዋ አስቀምጣ ወረቀቶችን ስትገለባብጥ የሆነች ልጅ አይቼ ነበረ። ግን እነሱ ካላወሩ እቺ ልጅ ምን ያህል ነው የምትታመነው? እሷ ራሱ ተመልካች ፈልጋ views ፍለጋ ቢሆንስ እንዲያደረገች? እሷ ራሱ ማትታወቅ ልጅ ወይ እዚህ ኢትዮጵያ ውስጥ ማትኖር ውጭ ሀገር ሆና በቃ ሰው ለመሳብ አካውንቷ እንዲያድግላት እያደረገች ቢሆንስ በምን ይታወቃል?
No, አይ አይደለም ያሲን፣ ልጅቷ በትክክል የእነሱን ገንዘብ እሷ ፍቄ ኖሮዬ እና አንድ ተስ የሚሉት አለ ደግሞ ከነሱ ጋር ሶስቱ ነበሩ አንድ ላይ፣ ሶስቱ group ኦች ናቸው አለች። Group ውስጥ ስለነበረችበት እርግጠኛ ሰው ነች።
ስለዚህ ከሌባዎቹ መካከል አንዷ ሌባ ነው ሚስጥሩን ይዛ ለህዝብ የወጣችው። ዞሮ ዞሮ እሷም ሌባ ነበረች ማለት ነው።
አዎ፣ ተጠያቂ ናት። አሁን እኮ እነዚህ አይደሉም የሚጠየቁት። እነዚህ ይሄ ሁለቱ ባልና ሚስቶች አይጠየቁም። ተባባሪዎቹ ናቸው እስር ቤት መግባት ያለባቸው። አለበለዚያ የህዝብን ገንዘብ መመለስ ያለባቸው ተባባሪዎቹ ናቸው።
ህዝቡማ አንዴ ብሩን አውጥቷል፣ መመለሻ መንገድም የለም።
መቄዶንያ ይሰጣል። መቄዶንያ ይሰጣል።
ለመቄዶንያ ይሰጥ። ትክክል፣ ብራቦ።
አሁን አይመለስም ሄጃ የለውም ተብሎ ብር የህዝብ ብር ድጋሜ ለሌላ በላተኛ እንትን ስለማይል ገብተዋል። ትክክለኛ ተረጂ company ድርጅት አለ። ያ ብር ተቀምጠው ያገኙትን የዘረፉትን በአንድም በሌላ መልኩ ወስዶ ለሜቄዶንያ መስጠት ይቻላል።
በጣም creative ናቸው። በጣም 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 እኔ እንደውም ያሳስበኝ ባለፈው ስናወራ ነበር ማለት ነው።
እኔ አሁን የምምለው እውቅና እንስጣቸው፣ አጀንዳ እናርጋቸው ነው።
እንደ እነሱ እንደ ቴዲ ያኔ ኩላሊት ሲሰጥ እንደዛ አጀንዳ የሆነው አሁን ደግሞ ውሸት ነው ሲባል ሌላ አጀንዳ ነው እንደውም መሆን ያለበት።
ኧረ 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 ያሲን ከባድ ነው። እኔ አሁን አላቸው የእጃቸው ላይም ሆነ አካውንታቸው block ተደርጎም ሆነ whatever የተሰበሰበው ስንት ብር እንደሆነ ይታወቃል። ታች ሆናችሁ የምታወሩ ሰዎች ኑና ግቡና በስትክክል ሀሳባችሁን በ comment ሳይሆን በሀሳብ
ግባ ጠጋቡ፣ እዛ ቁጭ ብለህ አትቸክችክ። ግባና እንትን በል፣ አትቃወም። ሰውም እንዲህ አለ ብለህ ግባና አንተም የራስህን አውራ። እኔ የራሴን ያወራሁት። የሰውን አፍ የምትከታተሉ ሰዎች ደግሞ በጣም ትገርማላችሁ። ገብተህ አውራ የራስህን። ይሄ የቴዲ ወይም የያሲን ንግግር እያልክ ዝም ብለህ እኔንም አትመነኝ። ነገ ልሸውድህም እችላለሁ። እኔ አንከስ እያልኩ ልመጣ እችላለሁ። ምን ይታወቃል?
ሿሿ እንሰራቸዋለን። እኔና ያሲን ከማርቲ ተባብረን ሿሿ ስለምንሰራችሁ ብሩን ስንካፈል ስለምንጣላ ኑ አሁኑኑ እናንተም ወይ ንቀፉ ወይ ደግፉ፣ እዚህ ግቡ።
በቅርቡ
እኔ በመነጋገር ነው የማምነው። Comment ላይ ተደብቃችሁ የሚያነብም የማያነብም ሰው አለ።
ዳራም ግቢ።
ኑ ግቡ እዚህ።
ማርቲም እናታችን ናት። አትፍሩ፣ ኑ ግቡ፣ አውሩ። አንዳንዱ ግን እኮ አለ።
እናታችን ናት ነው ያልከው? እህታችን ናት ነው እናታችን። እኔ አሁን አንተ
እህታችን ነው ያልኩት።
ምንስ ቢልሽ አንቺ ምን ባል ትፈልጊያለሽ? ምንስ ቢልሽ እናታችን ነሽ። ባል ፈልገሽ ነው አሁን?
ሰብሳቢ እኮ እናት ናት። እናት
ሂዱ ተናገሪ ሂዱዬ።
ስማ ያሲን
አለች እድል ስጧት ሳትሰድበን።
ማርታ ራሱ ምን አስባ ነው ዛሬ? ምን ነካል?
ሰጣቸዋለሁ። እድል አይሰጡም፣ ይቀባበላሉ በሰው ቤት ዘጭ ብለው።